የቅድስት ድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። እመቤታችን ከሕመማችሁ ትፈውሳችሁ። እመቤታችን ከጭንቃችሁ ትፈውሳችሁ። ምን ጊዜ ቤተክርስቲያን ሲከፈት እመቤታችን አለችና አቁራሪተ መዓት ሰዓሊተ ምሕረት ስለሆነ በየቤታችሁም በየመንገዳችሁ ስትሄዱም ስትወጡ ስትገቡም እመቤታችን ቅድስት ድንግል ማርያም ትከተላችሁ። ይህ ጾም የበረከት ጾም አድርጎልን አምላካችን ለዚያ ለብርሃነ ልደቱ በሰላም ያድርሰን። አሜን።
ብፁዕ አባታችን አቡነ መቃርዮስ በኢትዮጵያ ኦርቶዶክስ የሶማሊያ ሀገረ ስብከት ጅጅጋ እንዲሁም በካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም ከእሳቸው ጋር የመጣችሁ ክቡራን አባቶች፣ ወንድሞች፣ እህቶች በዚህ ገዳም ውስጥም ከሩቅና ከቅርብ ከውጭና ከውስጥ መጣችሁ የእግዚአብሔርን ዓይነ ምሕረቱን ተስፋ አድርጋችሁ የምትጠባበቁ የምወዳችሁና የምትወዱኝ ክቡራን አባቶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ የቤተ ክርስቲያንና የሀገሪቱ ተረካቢዎች ሕፃናቶች ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሁን እንግዲህ ወደ ስብከቱ ወደ ትምህርቱ ነው የምንሄደው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ብፁዕ አቡነ መቃርዮስ የምናከብራቸው የምንወዳቸው የቀድሞ የካናዳና የኢየሩሳሌም ሊቀ ጳጳስ በአሁኑ የኢትዮጵያ ሱማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የተከበሩ አባታችን ሊቀ አእላፍ ርዕሰ ባሕታውያን አባ ዮሐንስ የአድያመ ዮርዳኖስ የ44ቱ ገዳማት ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ በየማዕረጋችሁ እግዚአብሔር ፈቅዶላችሁ ዘላለማዊ የሆነውን የሚያሳርፈውን ቅዱስ ቃሉን ለመስማት በዚህ ስፍራ የተሰበሰባችሁ ሁላችሁም በኃያሉ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን እግዚአብሔር ጠባቂያችን እስከዚህች ሰዓት ድረስ ጠብቆን ደግፎን ላደረሰን ስሙ ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጋር የተመሰገነ ይሁን። እስቲ እግዚአብሔርን አመስግኑ። እናታችን ቅድስተ ቅዱሳን ድንግል ማርያም የሚበላውንና የሚጠጣውን የዘላለምን ሕይወት ያስገኘችልን ስሟ ከልጇና ከወዳጇ ጋር የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ ርዕስ አድርገን የምንማማረው እንደ እግዚአብሔር መልካም ፍቃድ በማቴዎስ ወንጌል በምዕራፍ 14 ከቁጥር 14 ላይ ጀምረን ስንመለከት አየና አዘነላቸው የሚል ይሆናል። ሁላችሁም ይህንን ቃል ከኔ ጋር ትላላችሁ። አየና በሉ እስቲ። አየና አዘነላቸው፣ አዘነላቸው።
እግዚአብሔር ለሁላችንም ይዘንልን። እግዚአብሔር ለርስቱ ሲያዝን እንደ ሰዎች ከንፈሩን እየመጠጠ የሚያልፍ አይደለም። እግዚአብሔር ሲያስተምር፣ እግዚአብሔር ሲያልፍ፣ እግዚአብሔር ሲመለከት፣ እግዚአብሔር ሲያያቸው የወደቁትን ያነሳል፣ ሕሙማንን ይፈውሳል፣ የታወሩትን ዓይናቸውን ያበራላቸዋል። እስቲ ደግማችሁ እግዚአብሔርን አመስግኑ። አየና አዘነላቸው። እግዚአብሔር የዚህችን ቦታ የዚህችን ስፍራ ስለተመለከተ ስለ አየ ርዕሰ ባታውያን አባ ዮሐንስን ላከላችሁ። እግዚአብሔር አካባቢዋን ተመለከተና አካባቢዋን አይቶ ለአካባቢዋ ስላዘነላት ለአካባቢው ስላዘነላቸው በወንጌል ለተራቡት ሕይወታቸው የተጨለመባቸው የአጋንንት ማደሪያ ለሆኑት ከአጋንንት እስራት ተፈቶ ዘላለማዊ የሆነውን የሚበላውን የሚጠጣውን ምድራዊ ሳይሆን ሰማያዊውን እንዲመገቡ ከአባ ዮሐንስ የሚበላው እንዲፈለግ እግዚአብሔር ፈቀደላቸው። ስለዚህ አየና አዘነላቸው። በዚያን ጊዜ እግዚአብሔር ለማን ነበረ ያዘነው? ከሱ ጋር እነማን ነበሩ? ቅዱሳን ሐዋርያት፣ 12ቱ ሐዋርያት እግዚአብሔር በዋለበት እየዋሉ እግዚአብሔር ባደረበት እያደሩ ቃሉን የሚሰሙ የሚማሩ የሚያደምጡ። ጊዜው መሸና ደቀ መዛሙርቶች ሐዋርያቶች ወደ እግዚአብሔር ቀረቡ። ጌታ ሆይ አሉ፣ ጊዜው መሽቷል አሉ። ምኑ መሽቷል? ጊዜው መሽቷል። አካባቢው ያስፈራል፣ ያስደነግጣል። ሊጨልም ነው፣ ሊመሽ ነው። የማይታይና የሚታይ ጠላት አለ። ስለዚህ በጊዜ ሕዝብን አሰናብት አሉት። ልብ በሉ፣ አሁን ዘመኑ ሊመሽ ነው አይደል እንዴ? አሁን ጊዜው እየመሸ ነው። አሁን ጊዜው ሊጨልም ነው። ሰው ንስሐ ሳይገባ፣ ሰው ቅዱስ ሥጋውን ሳይበላ፣ ክቡር ደሙን ሳይጠጣ ጊዜው ሊጨልም ነው። ጊዜው ሊመሽ ነው። ሳይመሽ ሳይጨልም አባ ዮሐንስ ተወለዱላችሁ። ጊዜው ሳይመሽ ሰው እንደተራበ ሰው እንደተጠማ እንዳይመሽበት፣ ሰው እንደተራበ እንደተጠማ እንዳይጨልምበት ዘላለማዊ የሆነውን የሚያሳርፈውን የሚያድነውን የሚፈውሰውን አጋንንትን የሚቀጠቅጠውን አጋንንትን የሚደመስሰውን እግዚአብሔር ለአባ ዮሐንስ ጸጋውን አለበሰና እሳቸውን አስነሳለ። ስለዚህ ጊዜው ምን እንዳይል፣ ጊዜው እንዳይመሽ። አሁን ጊዜው ልመሽ ነው። አሁን ዘመኑ ሊጨልምብን ነው። ምን እናድርግ? ከቃሉ ጋር ናችሁ? አንድ ሰውዬ አሉ አይናቸው ታመመና ወደ ዶክተር ይሄዳሉ። ሁላችሁም እዚህ ናችሁ? ወደ ዶክተር ይሄዳሉ። ምናቸው ስለታመመ? አይን የሁሉም መሪ ናት አይደል? አይን ከታመመች አካል ሁሉ ይታመማል አይደል እንዴ? አሁን ዶክተሩን ያማክራል። ዶክተሩን ሲያማክሩ ምን ይሻለኛል? አይኔ አመመችኝ፣ ምን ላድርግ? ምን ይሻለኛል? ኦፕራሲዮን ሊሆን ሌላ አይን እንዲገጠምልኝ ምን ይሻለኛል ብሎ ዶክተሩን ሲያማክሩ፣ አባዬ የሰው አይኖች ብዙ ነበሩኝ፣ ለሌሎች ቀይሬያለሁ። ስለዚህ ሌላ አይን የለኝም፣ የድመት ብቻ ነው ያለኝ አይን ይላሉ ዶክተሩ። ስለዚህ እንደዚሁ እንደታመምኩኝ ከምኖር የድመቷን እንኳን ግጠምልኝ ይላሉ ሰውየው። ዶክተሩ የድመት አይን ሲገጥምላቸው ወዲያውኑ ማየት ይጀምራሉ። ዶክተሩ አባዬ እንዴት ነው አይኖት ተሻሎት? አይኖት እንዴት ነው ታያለች? አዎ ማየት ታያለች፣ ግን ያለ አይጥ አላይም አለች። ያለ ምን? ያለ አይጥ። ስለዚህ መልካም አይን የሌላቸው ሰዎች መልካም ነገር መስራት አይችሉም። ይችላሉ? መስራት ይችላሉ ወይ? ጊዜው እንዳይመሽብን መልካም አይን ያስፈልገናል። ምን ያስፈልገናል? መልካም ስራ ሰርተን የዘላለምን ሕይወት ለመውረስ በአባታችን ቀኝ ለመቀመጥ ለማረፍ መልካም አይን ያስፈልገናል። ያለበለዛ ግን ዘመኑ ይመሽብናል፣ ጊዜው ይጨልምብናል። ቅድም አባታችን በቅዳሴ መካከል ብፁዕ አባታችን አቡነ መቃርዮስ በታምረ ማርያሙ ላይ የተነበበውን ሲተረጉሙልን ሁላችንም ሰምተናል። ወንድሙን የሚገል ወዶ አይደለም፣ ስለ ሕይወቱ ስለጨለመበት ነው። ወንጌል ግን ወንድምን ውደድ፣ ወንድምን ጥቀመው፣ ቢያጠፋ በስውር ገመናውን ምስጢሩን ሳታወጣ ለብቻ ምከረው፣ ጥቀመው እኮ ነው። ወንድምን ባለንጀራህን ውደድ። ባለንጀራ ማለት ወገን ነው፣ ወንድም ነው። ስለዚህ እነዚህ ሰዎች ስለጨለመባቸው ነው። እኛም እንደነሱ እንዳይጨልምብን ንስሐ መግባት ያስፈልጋል። ከትናንትናው በደል ከትናንትናው ኃጢአት ተጸጽተን ወደ እግዚአብሔር ልንቀርብ ያስፈልገናል። እሱ ግን አየና አዘነላቸው። ለእነሱም እግዚአብሔር እነሱን አይቶ ይዘንላቸው። ያኔ ያርፋሉ፣ ያኔ ወደ እግዚአብሔር ይመለሳሉ። ለጊዜው ይህ ቃል ለተነገረላቸው ሐዋርያቶች በተገኙበት ከ5000 በላይ የሚሆኑ እግዚአብሔርን የተከተሉት ግን እነዛ ሁሉ የተከተሉት ሁሉ እግዚአብሔርን ያመኑ አይደለም። እነዛም በሶስት ተከፍለዋል። ክፍፍሉም ዛሬ ይኖራል። ዘረኝነቱም ዛሬ ሊኖር ይችላል። ዘረኝነት በቤተ ክርስቲያን አይሰራም፣ ለቤተ ክርስቲያን አይጠቅምም። ዘር ለገበሬ ነው ይላሉ አባቶቻችን። ዘር ለማን ነው የምንሆነው? እስከ መቼ ነው የጠላትን ተልእኮ የምንፈጽመው? ስለዚህ ራሳችንን ማወቅ ያስፈልጋል። ስለዚህ ጊዜው መሽቷል፣ ጊዜው ሊጨልም ነው። እግዚአብሔር እንዲህ አላቸው፣ ሕዝቤን ሳልባርክ ሳላበላቸው ሳላጠጣቸው አልሸኛቸውም፣ እኔ አልሰዳቸውም። እስቲ እግዚአብሔርን አመስግኑ። ሕዝቤን ሳላበላ ሳላጠጣ እንዲሁ አልተዋቸውም አለ። እግዚአብሔር አብልቶናል፣ እግዚአብሔር አጠጥቶናል። ከሰማይ ሰማያት ወርዶ በድንግል ማርያም አድሮ እሱ በቀራንዮ ላይ ተሰቅሎ ቅዱስ ሥጋውን ክቡር ደሙን የዘላለም ሕይወት የሆነውን መግቦናል። እግዚአብሔር አይደለ እንዴ? አልመገበንም? አላበላንም? ስለዚህ አይቶ አዘነላቸው። ስንቶቻችን ለወገኖቻችን አዝነናል ወይ? አዝነናል። እኛ ለሰዎች ብናዝን ከንፈራችን መጠን እናልፋለን። አቤት ሲያዛዝን አይደል እንዴ? ከዚህም በላይ ምንም አናደርግም። ከንፈራችን መጠን ነው የምናልፈው። አይቶ አዘነላቸው።
እንደ ተራቡ እንደ ተጠሙ አይጠፉም አይሞቱም አለ። እኛ እየበላን እኛ እየጠጣን ወንድማችን በራብ በጥም ይሞታል። እናንተ በራብ በጥም እንዳትሞቱ ብፁዕ አቡነ መቃርዮስን እግዚአብሔር አመጣላችሁ። እግዚአብሔር ለሕዝቡ ሲያዝን ቅዱሳንን ያስነሳል። አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በቅዱሳኑ እንደተገለጠ እወቁ። መዝሙር 4 ከቁጥር 3 ላይ እግዚአብሔር በቅዱሳኑ፣ እግዚአብሔር በአገልጋዮቹ እንደተገለጠ እወቁ። እግዚአብሔር በአገልጋዮቹ ተገልጦ የወደቁትን ያነሳል፣ ሕሙማንን ይፈውሳል፣ የተረሱትን ያስተውላል እግዚአብሔር። አሁን እኛ በዚህ ስፍራ እንጀራ የለንም፣ ምግብ የለንም። ይሄንን ሁሉ ሕዝብ እንዴት ልናደርግ ነው? እንዴት አድርገን ነው እኛ የምናስተናግዳቸው? ስለዚህ በጊዜ ይሂዱ አለ ሊቀ ሐዋርያት ቅዱስ ጴጥሮስ። ተጨነቀ። ሕዝቡ ብዙ ነው። በእነሱ ዘንድ ያለው እንጀራ አምስት ብቻ ነው። ሁለት ዓሣ አምስት እንጀራ ነው። ሄደን እንዳንገዛ ቦታው ሩቅ ነው። ተጨነቁ። እንደ ሰው ሥጋ ለባሽ በዚህ አካባቢ ያለው ሕዝብ ብዛቱ ይታወቃል። እኔ ራሴ ጥያቄ ይሆንብኛል። ይሄ ሁሉ ጸበልተኛ፣ ይሄ ሁሉ መናኝ እህል ከየት መጥቶ ነው የሚሰጣቸው? የሚበሉት ምንድን ነው ይላሉ። ለሁላችንም ጥያቄ ሊሆን ይችላል። እግዚአብሔር ግን ትንሹን ያበረክታል። ትንሹን ባርኮ ይሰጣል እግዚአብሔር። በአባ ዮሐንስ ጸሎት እግዚአብሔር በዚህች በዘመናችን፣ ዘመኑ በመሸበት ዘመን፣ ዘመኑ ወደ ጨለማነት በተቃረበበት ጊዜ ዘመን አባ ዮሐንስን በሀገራችን በኢትዮጵያ አስነሳልን። ስለዚህ እግዚአብሔርን ልናመሰግነው ይገባል። እግዚአብሔርን ልናመሰግነው ይገባል። አሁን ሐዋርያቶች ተጨነቁ። እግዚአብሔር እንዲህ አላቸው፣ ያላችሁትን አምጡ አለ። እግዚአብሔር ይችልበታል እኮ መባረክ። እግዚአብሔር ትንሹን ያበረክታል እኮ። ለምንድን ነው የምትጨነቁት? ያለን ይበቃናል። ጸሎት ብዙ ነገር ይሰራል። የነገደ የጸለየ ምን ያጣም? ትርፍ አያጣም። አይደል እንዴ? መጸለይ ነው ለሀገራችን የሚጠቅመን፣ ጸሎት ነው። ለሀገራችን የሚጠቅመን ለሀገር መጸለይ፣ ለሀገር መቆም ነው። አባ ዮሐንስ እንደ ሌሎች እንደ መነኮሳት 4 ኪሎ አዲስ አበባ፣ ውጭ ሀገር መኖር ይችላሉ። እዚህ በረሃ ውስጥ መኖር ለምን መረጡ? የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔ የዛሬ ዓመት አጋጣሚ ወንድሜ ወልደ ገብርኤል የኔ ጀርመን ነው የምኖረው። አጋጣሚ አያት ነው የተገናኘ ነው። ቦሌ ክፍለ ከተማ አያት አገልጋይ ነበርኩኝና አጋጣሚ አቁሜ ተገናኘን። ያገናኘ ነው መልአኩ ቅዱስ ገብርኤል ነው። ተገናኘንና ስንቀራረብ አባ አንድ ቦታ ወስዶታለሁ አለኝ። የት ነው የምትወስደኝ? አንድ ትልቅ ታምረኛ ገዳም አለ አለኝ። እንግዲህ ያኔ እኔ የምውለው 4 ኪሎ ነው። መቼም ትምህርት ቤት ስለሆነች 4 ኪሎ ነው የምውለው። ለገብርኤል ነው መጣ ነው መሰለኝ። ለገብርኤል ዋዜማ እዚህ ገባን። አጋጣሚ አባታችንም ጋበዙኝ፣ አገለገልኩ ወንጌል እንደ ዛሬው። ከዛም በኋላ እሳቸው ጸሎት ሲያደርጉ እንባቸው እንደ ጎርፍ እየፈሰሰ ሳያቸው ልቤ ተከፈተ። የእሳቸውን ጸሎት ሲያይ እስከ ዛሬ ድረስ ወንቅሸትን ነው የማስበው። እኔ ወንቅሸትን አስባለሁ። የበረከት ቦታ፣ የቅድስና ቦታ፣ ሰዎች የሚፈወሱበት ስፍራ፣ የሚድኑበት ስፍራ፣ የብርሃን ስፍራ። ይህ ቦታ ለኢትዮጵያን ይበቃል፣ ለኢትዮጵያ፣ ለእኛ፣ ለሁላችንም። ስለዚህ አባታችን አባ ዮሐንስ ይህንን ቦታ የመረጡበት ምክንያት ለወገኔ እቆማለሁ፣ ለሀገሬ ጸልያለሁ። እንደዚህ አይነት አባት ለሀገራችን ያስፈልጉናል። አያስፈልጉንም? ያስፈልጉናል። እኛ እንኳን 4 ኪሎን ስናተራምስ ነው የምንውለው። ከ4 ኪሎ እግዚአብሔር ያውጣን እኛንም።
አሁን ደግሞ ዳግመኛ እግዚአብሔር ጊዜ ገቢር ለእግዚአብሔር ወጊዜ ለኩሉ እንደ ጊዜ ሆነና እግዚአብሔር የተሰደዱትን ብፁዓን አባቶቻችንን ሕዝቡ በሁለት ተከፍሎ ስደተኛው ሲኖዶስ የኢትዮጵያው ሲኖዶስ ይባል ነበር። ሕዝባችን በሁለት ተከፍሎ አንድ ወገን የነበረው አንድ ቤተሰብ የነበረው ወንድምና እህት ተከፋፍሎ እግዚአብሔር ጊዜው በዘመኑ ሰው እግዚአብሔር በአሕዛብ እኮ መልእክቱን ያስተላልፋል። አንዳንድ አይደል እንዴ? አይደል አባቶች? በአሕዛብ መልእክቱን ያስተላልፋል እግዚአብሔር። በአሕዛብ እኮ ቃሉን ያስተላልፋል። ጊዜው ስደርስ ፍቅር ተባለ፣ መደመር ተባለ። ብፁዓን አባቶቻችን ቅዱሳን ወደ ሀገራችን ወደ ኢትዮጵያ ተመለሱልን። እንግዲህ ብፁዕ አቡነ መቃርዮስ ደግሞ ለሀገሬ እቆማለሁ፣ ሕዝቤ ጠፍቷል፣ የኔ ሹመት ምንድን ነው? በዮሐንስ ወንጌል በምዕራፍ 21 ከቁጥር 16 ላይ ጀምረን ስናነብ እግዚአብሔር ጴጥሮስን እንዲህ ብሎታል። ጴጥሮስ ሆይ አለ፣ ትወደኛለህ አለ። ሶስት ጥያቄ ጠይቆታል። ጴጥሮስ ሆይ ትወደኛለህ? አዎ፣ እንደምወድም አንተ ታውቃለህ። ስለዚህ ምንን ጠብቅ? ግልገሎቼን ጠብቅ። አሁንም ሁለተኛ ላይ ጴጥሮስ ሆይ ትወደኛለህ? አዎ፣ እንደምወድ አንተ ታውቃለህ። ጠቦቶችን ጠብቅ። አሁንም ሶስተኛ ጴጥሮስ ሆይ ትወደኛለህ? አዎ፣ እንደምወድማ ጌታዬ አንተ ታውቃለህ። ስለዚህ በጎቼን ጠብቅ። መጨረሻ ላይ ጴጥሮስ አለቀሰ። ይሄ ኃላፊነት ነው። ለሁላችንም ኃላፊነት ተሰጥቶናል። ግልገሎች የተባሉት ሕፃናቶች ናቸው። ጠቦቶች የተባሉት ወጣቶች፣ ፋኖች የሚባሉ ናቸው የደረሱ። በጎች የተባሉት ደግሞ ትልልቆች መነኮሳት አባቶች ናቸው። እነዚህን ሁሉ አንድ አድርጌ ሳታከፋፍላቸው ያለ ዘረኝነት ሁሉንም በአንድ ላይ ጠብቅልኝ ብሎ ኃላፊነት ሰጠው። ስለዚህ አቡነ መቃርዮስም ይሄ ኃላፊነቴ ነው፣ ሕዝቤን አገለግላለሁ። ከካናዳ ሀገር፣ ከኢየሩሳሌም፣ ከአሜሪካን አብልጦ ሀገራቸውን መርጦ እኔ በበረሃ ወገኖቼ የአባቶቼ ደም የፈሰሰበት ስፍራ፣ ቤተ ክርስቲያን የተቃጠለበት ስፍራ፣ የቤተ ክርስቲያን ቦታ ለአሕዛብ አልሰጥም፣ አንሰጥም። ሌሎች ቢፈሩ እኔ አልፈራም፣ መስቀሉን ይዣለሁ። ስለዚህ የቅዱሳን ደም የፈሰሰበት ስፍራ እጄ የቅዱሳን አጽም አንድ ላይ አድርጌ ቤተ ክርስቲያንን ይሰራሉ ብሎ አሕዛብ ሀገር ጅጅጋ መረጡ። ኃላፊነት ማለት ይሄ ነው። ኃላፊነት ማለት ይሄ ነው። ሁላችንም ኃላፊነታችን እንወጣ። እያንዳንዳችን ካህናቶች ኃላፊነት አለብን። ክህነቱ አንድ ነው። እንደ ጸጋችን ኃላፊነትን መወጣት ያስፈልጋል። ስለዚህ እግዚአብሔር አዘነላቸው። እግዚአብሔር ቢያዝንልን ቅዱሳን አባቶቻችንን ያስነሳልናል። በጸሎታቸው ይታደገናል። እግዚአብሔር ይረዳናል። እንደዚህ አይነት አባቶች እግዚአብሔር ያቆይልን። ወደ ቀደመው ነገራችን እንመለስና አሁን ሐዋርያቶች እየተጨነቁ ነው። ያለን እንጀራ አምስት እንጀራ ነው፣ ሁለት ዓሣ ነው። እነ ይህንን ሕዝብ እንዴት አድርገን ነው የምናሰናብተው? እንዴት ነው የሚበቃቸው? አምጡ፣ ያላችሁን አምጡ። እግዚአብሔር መባረክ ይችልበታል። አምስቱን እንጀራ ሁለቱንም ዓሣ ወደ እግዚአብሔር አቀረቡ። እግዚአብሔርም ሐዋርያቶቹን አዘዛቸው፣ እንደየደረጃቸው እንደየደረጃቸው አስቀምጧቸው። ትልልቆቹን በትልልቆች፣ ሴቶቹን በደረጃቸው፣ ሕፃናትን በየቦታቸው ስፍራ አስቀምጡ አለ። እግዚአብሔር ሐዋርያቶችን አዘዘ፣ አገልጋዮቹን አዘዘ። እግዚአብሔር ዛሬም አገልጋዮቹን ያናግራቸዋል፣ ያዛቸዋል። ሕዝቤን ስበኩ፣ ሕዝቤን አስተምሩ፣ ሕዝቤን ከጨለማ አውጡልኝ፣ ሕዝቤን ወደ እኔ አቅርቡ። እግዚአብሔር እኮ ሕዝቡን ይፈልጋል፣ ርስቱን ይፈልጋል። እናንተ ሸክም የበዛባችሁ እኮ ነው የምለው አይደል እንዴ? እናንተ ሸክም የበዛባችሁ ወደ እኔ ኑ፣ ወደ እኔ ቅረቡ። በማቴዎስ ወንጌል በምዕራፍ 11 ከቁጥር 28 ላይ ተጽፎ እናገኘዋለን። ሸክም የበዛባችሁ፣ በእኛ ላይ ያለው ሸክም ምንድን ነው? የተወደዳችሁ የእግዚአብሔር ቤተሰቦች፣ ዘረኝነቱ ሸክም ነው። ዝሙቱ ሸክም ነው። ስርቆቱ ሸክም ነው። ሌብነቱ ሸክም ነው። ከዚህ ሁሉ እግዚአብሔር ሊያሳርፈን በአባ ዮሐንስ በኩል እግዚአብሔር ሊያሳርፋችሁ እግዚአብሔር ጠርታችኋል እናንተ። እግዚአብሔር ዛሬም ሕዝቡን ይጠራዋል። አሁን ሕዝቡ ሁሉ ተቀመጠ፣ በየደረጃቸው እንደየደረጃቸው ተቀመጡ። ከዚህም በኋላ እግዚአብሔር አምስቱን እንጀራ ሁለቱን ዓሣ ባረከና አድሉ ስጧቸው አለ። የተባረከውን እንጀራ፣ አምስቱን እንጀራ ሁለቱን ዓሣ ከባረከ በኋላ፣ ለእነሱ ከሰጠ በኋላ ከእነሱ ሕፃናትና ሴቶች ሳይቆጠሩ ከ5000 ሕዝብ የተረፈው ምግብ 12 መሶብ ነው። 12 መሶብ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሕይወት የጨለመባችሁ፣ ጊዜ የመሸባችሁ ወደ እግዚአብሔር ቅረቡ። በዚህ ስፍራ ያላችሁ ወንቅ እሸትን የረገጣችሁ፣ በአባ ዮሐንስ ያስባረካችሁ ንብረታችሁን ወደ ቤታችሁ ስትመለሱ ልክ እንደ ሐዋርያት ዘመን ትንሹ ነገር እንደተባረከ አሁንም በአባ ዮሐንስ ትንሹ ነገር ተባርኮ ይበዛላቸዋል። ክብር ምስጋና ለአምላካችን ይሁን። ሴቶችና ሕፃናቶች ሳይቆጠሩ ስንት ሕዝብ ተመገበ? ሴቶችና ሕፃናት ለምንድን ነው ያልተቆጠሩት? ለምንድን ነው ቁጥር ውስጥ ያልገቡት? ጥያቄ ሊሆንብን ይችላል። ሴቶቹ ያልተቆጠሩበት ምክንያት በድሮ ጊዜ ወንዶች ባሉበት በግልጽ ቁጭ ብሎ ለመብላት ስለሚያፍሩ ነው። የአሁኑ ሳይሆን የድሮ ነው የምላችሁ። ሕፃናቶች ደግሞ ከሚበሉት ይልቅ የሚያጠፉት ነገር ስለሚበልጥ ነው። ከቃሉ ጋር ናችሁ። ምስጢሩ ይሄ ነው እንጂ ከቁጥር ውስጥ አልገቡም አልተቆጠሩም ለማለት አይደለም። ጥሬ ቃሉን ስናነብ እንደዚህ ነው። ስለዚህ እግዚአብሔር ትንሹን ነገር እንደሚባርክ፣ ባርኮም እንደሚሰጥ፣ እግዚአብሔር ደግሞ ሲሰጥ አይጸጸትም። ይጸጸታል እንዴ? ሰዎች ለሰዎች ሲሰጡ ሲረዱ ይወቅሳሉ። እኔ ላይ እከሌ እንዲህ አድርጌ ነበረ፣ ባለውለታው ነበርኩኝ፣ ዛሬ ከዳኝ። መልካም ስራ ለራስ ነው። መልካም ስራ ለክፉ ቀን ጠበቃችን ነው። ለክፉ ቀን ስንቃችን ነው። መልካም ስራ የምንሰራው ለራሳችን ነው፣ ለነፍሳችን ነው። እረፍት ቦታ ልናገኝበት ነው እንጂ ልንመሰገንበት አይደለም። ከንቱ ውዳሴ ልንፈልግበት አይደለም። ስለዚህ እግዚአብሔር አየና አዘነላቸው። አሁንም እግዚአብሔር በመጨረሻ ላይ የኢትዮጵያ ጊዜ፣ የኢትዮጵያ ሀገር ጊዜው መሽታ ነበረ፣ ጊዜው ልጨልም ነበረ። ጨለማው ሲቀርብ ጊዜው ሊመሽ ሲል አብይን አስነሳልን አይደል? ታዲያ ዝም አላችሁ? የሰው እንባ እንዶ በከንቱ እንደሚታይ አይደለም እኮ፣ እንደ ከንቱ የሚቆጠር አይደለም እኮ። የሰው እንባ፣ የሰው ደም በየመንገዱ የሚፈስ እንዶ በቀላል የሚቀር አይደለም እኮ። የሰውን ደም የሚያፈስ ደሙ ይፈሳል ይላል መጽሐፍ ቅዱስ። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ቅዱሳን አባቶቻችን ይህንን ሀገር ናቁ፣ ደማቸውን አፈሰሱ። ስለ መንግሥተ ሰማያት ብሎም መራራ ሞትን ታገሱ ይለናል ቅዱስ ኤፍሬም በዕለተ ሐሙስ በስድስተኛ ውዳሴ ማርያም ላይ መራራ ሞትን ታገሱ። አሁንም አባ ዮሐንስ እኮ መራራ ሞትን እየታገሱ ነው አይደል እንዴ? ለሀገራቸው ለወገናቸው ስሉ ስንት ፈተና አለ እኮ። ጠላት ተኝቶ አያድርም። ስለዚህ እንደ እግዚአብሔር ሆኖ ነው እንጂ ጠላት እንቅልፍ የለውም። እንቅልፍ አለው እንደ ጠላት? የለውም። ስለዚህ ጠላት ይተኛልናል ብላችሁ እንዳተኙ፣ ጸልዩ። እሺ ጸልዩ፣ ለሀገራችሁ ቁሙ። በመጨረሻ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱሳን አባቶቻችን ለሀገራቸው ቆሙ። እኔ ጥያቄ ይሆንብኛል። ቅድም አባታችን እንደጠቀሱት ደገምኩኝ መሰለኝ። ሰሜን የቅዱሳን ሀገር ናት፣ ባልሳሳት አይደል እንዴ? የቅዱሳን ሀገር ናት። የሰማዕታት ሀገር ናት። ሰሜን እኮ የቅዱሳን ሀገር ናት። የሰሜን መሳሪያ ጸሎት ነው፣ ሱባኤ ነው፣ ዋሻ ውስጥ ገብቶ መጸለይ ነው። የሰሜን መሳሪያ የነበረ ይሄ ነው። ዛሬ ግን የክላሽ ሀገር ሆነች እንዴ? ሰሜን የጸሎት የሱባኤ ሀገር ነበረች አይደል እንዴ? እስቲ እንጸልይ። የተወደዳችሁ የእግዚአብሔር ቤተሰቦች፣ መሳሪያ ሀገርን አያድንም። መሳሪያ ሀገርን ከጥፋት ከጦርነት ሊያድን አይችልም። ሀገርን የሚጠብቅ ጸሎት ነው። በአንድነት ስንጸልይ ስንቆም እንጂ በመሳሪያ ሀገር መጠበቅ አይቻልም። በመሳሪያ ቢቻል ኖሮ ሌሎች ሀገሮች ወደ ውጭ እንደምናያቸው በሚዲያ ሀገሪቷ ባልፈረሰች ነበረ። መሳሪያ ሀገርን ሊያድን አይችልም። ሀገርን የሚረዳ የሚያድን ጸሎት ነው። ሁላችንም ለጸሎት እንቁም፣ ለጸሎት ጊዜ እንስጠው። ብንሮጥም ብንሮጥም የትም አንደርስም፣ የትም አንደርስም። ልክ ልበ አምላክ ቅዱስ ዳዊት እንደተናገረው ፈኑ እዴከ እምአርያም አለ። ከአርያም ክንድን ላክልኝ። ምን ላክልኝ አለ? ከአርያም ኃይልን ላክልኝ፣ ክንድን ላክልኝ። ክንዳችን ማን ነው? ኃይላችን ማን ነው? እግዚአብሔርን የያዘ ሰው ያሸንፋል አያሸንፍም? ስለዚህ አባ ዮሐንስ መራራ ሞትን ብታገሱ ማንን ይዞ ነው? ጠላቶቻቸውን ያሸነፉት ማንን ይዞ ነው? እግዚአብሔርን ይዞ ነው። እግዚአብሔርን የያዘ ሰው አይዋረድም፣ አይወድቅም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ስፍራ የቅዱሳን ስፍራ ነው። የሰማዕታት ስፍራ ነው። የብዙ ቅዱሳኖች አጽም አጥንት ያለበት ቦታ ነው። ቦታውን ልናከብር ያስፈልጋል። በአባ ዮሐንስ ጎን ልንቆም ያስፈልገናል። እኔ ራሴ ከዛሬ ጀምሮ ከአባ ዮሐንስ አልለይም። እኔ ለምን ብትሉኝ ስራቸውን ስላየው ነው። እግዚአብሔር በእሳቸው ላይ አድሮ ድንቅ ድንቅ ስራዎችን እየሰራ ነው። አይደለ እንዴ? መንክር እግዚአብሔር በላዕለ ቅዱሳኑ አይደል እንዴ? እግዚአብሔር በቅዱሳኑ ላይ፣ እግዚአብሔር በአገልጋዮቹ ላይ ድንቅ ነው። እንግዲህ በሰሜን ሀገር መናፍቃን፣ ተኩላዎች፣ ታድሶች በብዛት አይኖሩም። ምክንያቱም አንድ ቀን ወደ ኦሮሚያ ወስዳቸውና ኦሮሚያን እንዳስባርካቸው ትፈቅዳላችሁ? እሳቸውስ ፈቃደኛ ናቸው? ኦሮሚያ ሀገር እንዲሄዱ? ስለዚህ አንድ ቀን ያዘነ ሕዝብ እዛ አለ፣ የጨለመባቸው ሕዝብ፣ ረግረግ ውስጥ ገብቶ መውጣት ያቃታቸው፣ የመናፍቃን መንፈስ ያደረባቸው እዛ መንፈሳቸው ክፉ ነው። የተወደዳቸው የእግዚአብሔር ቤተሰቦች፣ ከዛ ውስጥ ገብቶ መውጣት እኮ ኃይል ያስፈልጋል። ጸሎተኛ አባት ያስፈልጋል። ስራ የሚሰራው በጸሎት ነው፣ በሱባኤ ነው።
ስለዚህ እግዚአብሔር አምላካችን ሐዋርያቶችን ምን ብሏቸው ነበረ? እስከ አጽናፈ ዓለም ሂዱና አስተምሩ አይደል እንዴ? ስለዚህ ኦሮሚያም የአባ ዮሐንስ ነው። እንግዲህ ትምህርቴን በዚሁ ላይ ያበቃለሁ። ብፁዕ አባታችንም በመጨረሻ ላይ ቃለ ምዕዳን ወይም ደግሞ ያስተምራሉ፣ ይመክራሉ። ከዚህ በመቀጠል አንድ መልእክት አለን፣ በአንድ ላይ አጠቃልላለሁ። እንግዲህ ንቁ የጸሎትና የንስሐ መርከብ ማህበርተኞች እስከ ዛሬ ድረስ ታላላቅ ስራዎች እየሰሩ ይገኛሉ። በአጋጣሚ ደግሞ ብፁዕ አባታችን በዚህ ማህበር ውስጥ እየተገኙ እየባረኩ በሳቸው ቡራኬ ማህበሩ ይህንን የመሳሰለ ታላላቅ ስራ ሰርቷልና በብፁዕነታቸው ቡራኬ እስቲ እልል ብላችሁ እግዚአብሔርን አመስግኑ። ይህ ማህበር ንቁ የኦርቶዶክስ ተዋሕዶ የጸሎት መርከብ ማህበርተኞች በሀገራችን ይህ ነው የማይባል ብዙ ስራዎችን በመስራት ይታወቃል። ከነዚህም አንደኛ በሰው ሰራሽ ይሁን በተፈጥሮ አደጋ የተጎዱ ማህበረሰቦችን መደገፍ ነው። እነዚህ እነማን ናቸው ብትሉ በተለያየ ችግር የተፈናቀሉትን ጅጅጋ፣ በቦረና፣ በወለጋ በኩል እነዚህ የተፈናቀሉትን ንብረታቸው የተወደመባቸውን ይህም ማህበር እስካሁን እየረዳቸው ይገኛልና እልል ብላችሁ እግዚአብሔርን አመስግኑ። ሁለተኛ የተለያዩ በጎ አድራጎት የሚሰሩ ማህበራትን በገንዘብ ይሁን በማተሪያል ይሁን ካሁን በፊት በአዲስ አበባ በኩል ምን የመሰለ ቤተ ክርስቲያን የቅድስት ክርስቶስ ሰምራ ቤተ ክርስቲያን በ60 ቀን ውስጥ አሰርቶ አስረክቧልና እልል ብላችሁ እግዚአብሔርን አመስግኑ። በ60 ቀን ውስጥ በ60 ቀን ውስጥ አሰርቶ አስረክቧል። ሶስተኛ ጧሪ ቀባሪ ያጡ አረጋውያን በመደገፍ ጧሪ ቀባሪ ያጡትን የሌላቸውን ከመንገድ ላይ በአሜሪካን በጀርመን የሚኖሩት በየወሩ 20 ዶላር እየላኩ ልጆቻቸውን እንዲያስተምሩበት እያስረዱ ይገኛሉና እልል ብላችሁ እግዚአብሔርን አመስግኑልኝ። አራተኛ ልጅ አልባ የሆኑትን በመርዳት ወደ ትምህርት ቤት በማስገባት እያስተማሩ ይገኛሉ። አመስግኑልን። አምስተኛ የፈረሱ ቤተ ክርስቲያንን በማነጽ የፈረሱ ቤተ ክርስቲያንን በማነጽ በመጀመሪያ በኢትዮጵያ ሶማሌ በጅጅጋ የብፁዕ አቡነ መቃርዮስን የሰማዕቱ የቅዱስ ጊዮርጊስን ቤተ ክርስቲያን ለማሰራት ማህበሩ በእቅድ ላይ ይገኛልና እልል ብላችሁ አመስግኑልን። ስድስተኛ ገዳማትን በመርዳት ይታወቃል። እንግዲህ በገዳም ውስጥ ብዙ መናንያን ብዙ መነኮሳቶች አሉ። ካሁን በፊት መስከረም በ2011 ዓመተ ምህረት በአንደኛ ወር በቀን 16 እንደ እግዚአብሔር መልካም ፈቃድ ብፁዕ አቡነ መቃርዮስ ወደዚህ ወደ አድያመ ዮርዳኖስ ዮርዳኖስ ወንቅሸት ቅዱስ ገብርኤል ቤተ ክርስቲያን ገዳም ገብቶ ሁሉንም ነገር ካዩና ከተመለከቱ በኋላ ለዚህ ገዳም እርዳታ ያስፈልጋል፣ ቀለብ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል ካሉ በኋላ መልእክታቸውን ለማህበሩ ካስተላለፉ በኋላ ማህበሩም የአባታዊነትን ትእዛዝ መመሪያ ተቀብሎ በመታዘዝ ለዓመት ቀለብ ጤፍ፣ የተለያዩ እህሎች፣ የመነኮሳት አልባሳት፣ ንዋየ ቅድሳት በትናንትናው ዕለት ይዞ ገብቷልና እልል ብላችሁ እግዚአብሔርን አመስግኑ። አሁን ደግሞ በቅርቡ ቅስማችንን የሰበረውን የጅጅጋ አብያተ ክርስቲያንን፣ በጅጅጋ ያላለቀሰ ማን አለ? የተወደዳችሁ የእግዚአብሔር ቤተሰቦች፣ የጅጅጋ ቤተ ክርስቲያንም የእኛ ቤተ ክርስቲያን ነው። የጅጅጋ ሕዝብ የእኛ ቤተሰቦች ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው በማለት ማህበሩ ወገቡን አስሮ በመቆም በመቆርቆር እኛ ከብፁዕ አባታችን አቡነ መቃርዮስ ከጎናችን ሆነን የጅጅጋ ቤተ ክርስቲያን አንዱን የሰማዕቱን የቅዱስ ጊዮርጊስን ቤተ ክርስቲያን እናሰራለን ብለን በዝግጅት ላይ እንገኛለን ብሏል ማህበሩ። የጅጅጋ ጉዳይ ትናንትና ማታም በብፁዕ አባታችን አቡነ መቃርዮስ በርዕሰ ባታውያን በአባ ዮሐንስም ተነስቷል። አባ ዮሐንስም እኔም ከማህበሩ ጋር ሁኜ በብፁዕ አቡነ መቃርዮስ ጋር ሁኜ የጅጅጋን ቤተ ክርስቲያን ለማሰራት እኔም ተገኝቼበት አስተባብራለሁ ብሏል አይደል አባታችን አባ ዮሐንስ። እሳቸውም ቃል ገብተዋል። እንግዲህ በመጨረሻ ላይ በውጭ ሀገር ለሚኖሩት ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በውጭ ሀገር በካናዳ፣ በሳውዲ፣ በሊባኖስ፣ በተለያዩ ሀገር ይህንን ሚዲያ ያያሉ፣ ይመለከታሉ። እንግዲህ ትልቅ ስራ ተሰርቷል በማህበሩ። በማህበሩ መካከል እግዚአብሔር ስለተጨመረበት ነው። እግዚአብሔር ባይፈቅድ ኖሮ ይሄ ማህበር ትልቅ ስራ መስራት አይችልም። ይችላል እንዴ? ለማህበሩ እግዚአብሔር ፈቅዶለታል ትልቅ ስራ እንዲሰራ። እግዚአብሔር ለማህበሩ እድሜና ጤና ይስጥልን። በውጭ ሀገር የሚኖሩት ወንድሞቻችን እህቶቻችን በእውቀትም በገንዘብም ከውጭ ሀገር በገንዘብ እየላኩ እየረዱ፣ እንግዲህ ውጭ ሀገር ሲኖሩ ሲሰሩ ደልቷቸው አይደለም፣ ተመችቷቸው አይደለም። የውጭ ኑሮ ከባድ ነው፣ ከባድ ነው። ቤት ጠርጎ ሽንት ቤት ጠርጎ ከሚያገኙት ደሞዝ ላይ በዚያ ደሞዝ ቤተሰቦቻቸውን ያስተዳድሩ ነበረ፣ ይረዱ ነበረ። ግን የበረከት ስራ ይበልጠኛል ብሎ እኮ ነው። የምን ስራ? የበረከት ስራ ይበልጠናል እያሉ ለቤተሰቦቻቸው ያደረጉትን ከጎሮሯቸው እየቀነሱ ለቤተ ክርስቲያን ለኢትዮጵያ ሕዝብ እየላኩ ይህንን የመሰለ ልኳልና በውጭ ሀገር ላሉት በስማቸው እግዚአብሔርን አመስግኑልን። እንግዲህ ማህበሩንም ወንድሞቻችን እህቶቻችን በያሉበት በባህር ማዶ በውጭ ሀገር አግኝቶ ከማጣት ከቤት ወጥቶ ከመሰደድ የድንግል ማርያም ልጅ ኢየሱስ ክርስቶስ ይጠብቅልን። በክፉ ቀን ጠበቃ ሆና ድንግል ማርያም ትጠብቅልን። ጧሪ ቀባሪ አያሳጣ።
ለገብርኤል ዋዜማ ለሁሉ የዓመት ቀለብ በቀለ።
ቀጣይ ነገር አምጥተናል። ለዋዜማ ለታኅሳስ 18 ለቅዱስ ገብርኤል ዋዜማ ለገዳሙ የሚያስፈልገውን ሁሉንም ለዋዜማው እናቀርባለን ብሏል ማህበሩ። እንግዲህ ማህበሩን እግዚአብሔር ይጠብቅልን። በመጨረሻ ላይ አጠር ያለች ዝማሬን ዘምርና ሁላችሁም በያላችሁበት ብድግ ብድግ በሉና በዝማሬን ዘምርና ትምህርቴን በዚሁ ላይ ያበቃሉ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ እጇን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ድንግል ማርያም ሁላችንም እጆቿን ዘርግታ ትጠብቀን በክፉ ቀን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።